ታላቁ የሙዚቃ ሰው ጋሽ ማህሙድ አህመድን ለመዘከር፣ በኪነ ጥበብ ዘርፍ ላበረከተው አስተዋጽኦ ምስጋና ጭምር ለመቸርም፣ አለፍ ሲልም ከ60 ዓመታት በላይ ከቆየበት የሙዚቃ ሕይወቱ የሚሰናበትበትን ጊዜ በማሰብ ሽኝት ለማድረግም የታሰቡ ታላላቅ ፕሮግራሞች ታቅደው እንደነበር የሚታወስ ነው። አንደኛው የምስጋና ፕሮግራምና የሽኝት ፕሮግራም በሀገር አሜሪካ የተከወነ ሲሆን፣ ሁለተኛው ደግሞ በርካታ ኢትዮጵያውያን አድናቂዎቹ፣ ወዳጆቹና እውቅ የኪነ ጥበብ ባለሙያዎች በተገኙበት በኢትዮጵያ በሚሌኒየም አዳራሽ ለማድረግ ሰፊ ዝግጅት እየተደረገ ይገኛል። ታዲያ በአሜሪካ ከተከናወነው የምስጋናና የሽኝት ፕሮግራም በኋላ ለጋሽ ማህሙድ የተሰጠው 15 ሚሊዮን ብር በአንዳንድ ሰዎች ያስነሳው ጥያቄ አለ። ጥያቄው ምንድን ነው? ገንዘቡ ስለምን ተሰበሰበ? እጅግ ብዙ ድካም ደክመው ይህንን መሰናዶ ያሳኩ ባለሙያዎችን መነሻ አድርገን የጥያቄውን መልስ ይዘን መጥተናል። ይህንን ፕሮግራም ስናሰናዳ ለተጠየቀው ጥያቄ ምላሽ ለመስጠት፣ ብዥታውን ለማጥራትና በሀገር አሜሪካ በብዙ ድካም ውስጥ ሆነው ይህንን ላሳኩ ባለሙያዎች ምስጋና ጭምር ለማድረስ መሆኑን ልናሰምርበት እንወዳለን። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ከዝግጅታችን ዋናውን ቁም ነገርና ጭብጥ ታገኙ ዘንድ እስከ መጨረሻው ድረስ በጥሞና ትከታተሉን ዘንድ እንጋብዛችኋለን። ወደ ቀጣዩ እናምራም። ጋሽ መሐሙድ ሕይወቱን ለማቃናትና ቤተሰቡን ለማገዝ ሲል በርካታ ውጣ ውረዶችን አልፎ ወደ ሙዚቃ ሕይወት ከተቀላቀለ በኋላ ከ60 ዓመታት በላይ ከተሻገረ ታላቅ አበርክቶ ማድረጉ ይታወቃል። በእነዚህ ዓመታት ውስጥ አድናቆትን ካተረፈበት ጉሮሮ ባለፈ ትህትናው፣ ሰው አክባሪነቱ፣ ሀገር ወዳድነቱና ስነ ምግባሩ በብዙ ኢትዮጵያውያን ዘንድ ወዳጅ ዘመዶቹም ተወዳጅ እንዲሆን አድርጎታል። ጋሽ መሐሙድ ከልጅነት እስከ እውቀት ያሳለፈውን ውጣ ውረድ፣ ስኬትና አበርክቶ ከዚህ ቀደም በሰራንላችሁ መሰናዶ አድርሰንላችሁ ነበረም። ጋሽ መሐሙድን ለመዘከር፣ ለማመስገንና ከሙዚቃ ሕይወቱ ለመሸኘት የታሰበው ፕሮግራም ሲሰናዳ በአሜሪካ የሚኖሩ ኢትዮጵያውያን ጋዜጠኞች፣ የሙዚቃ ባለሙያዎችና ድምፃውያን፣ ባለሀብቶችና ሌሎችም በርካታ ወዳጆች እንዲሁም አድናቂዎቹ ተፍ ተፍ ሲሉ ሰነባብተዋል። ዝግጅቱ እየተገባደደ ፕሮግራሙ የሚቀርብበት ቀን እየተቃረበ ሲመጣ የተለያዩ የመግቢያ ቲኬቶች ለታዳሚያን መሸጥ ጀመሩ። በወቅቱ ፕሮግራሙን ለማየት የጓጉ ብዙሃን ስለነበሩ ቲኬቶችን በአጭር ጊዜ ተሸጠው አለቁም። እንዲያውም ይህንን ያዩ አንዳንድ ሰዎች ሲቀልዱ ጋሽ መሐሙድ ራሱ ለራሱ ምስጋና ፕሮግራም የሚገባበት ቲኬት የለውም እያሉም ቀልዳቸውን ቀጥለው ነበረም። ዕለቱም ደረሰ። በአሜሪካ የተለያዩ ግዛቶችና ከተሞች የሚኖሩ ኢትዮጵያውያን ጉዟቸውን ወደ ቨርጂኒያ አደረጉ። በቨርጂኒያ ስፕሪንግፊልድ ውስጥ የነበረው ታዳሚ ከመብዛቱም የተነሳ የወንበር እጥረት ተከስቶ ቆመው የተከታተሉ እንደነበሩ የፕሮግራሙ መድረክ መሪ ጋዜጠኛ አበበ ፈለቀ ጠቁሟል። በዚህ መሰናዶ ላይ ከተገኙ እውቅ ድምፃውያን መካከል ኑሮዋን በአሜሪካን ሀገር ያደረገችው ተናፋቂዋ ድምፃዊት አበባ ደሳለኝና ተወዳጁ ግርማ ተፈራ ልዩ ትኩረትን የሳቡ ነበሩ። ሁለቱ ተወዳጆች የጋሽ መሐሙድን ቀደም ያለ ስራ በጋራ ሆነው ሲያቀነቅኑ በመድረኩ ላይ በመጫወት ልዩ ጥምረት ፈጥረው አምሽተዋል። ጋሽ መሐሙድም በድምፃውያኑ ተመስጦ ወደ ኋላ ያለፈውን ዘመን ትዝታውን ሲያሰላስል ቆይቷል። በመሰናዶ ከቀረቡት የኪነ ጥበባዊ ስራዎች ባለፈ የተጋበዙ እንግዶች ንግግር በማድረግ ጋሽ መሐሙድ ደግሞ ፈጣሪ ዕድሜ ሰጥቶት ለዚህ ወግ ማዕረግ በመብቃቱ፣ ህዝቡ በዚህ ልክ ስላከበረው፣ የተለያዩ ባለሙያዎች ላይታች ብለው ይህንን መሰናዶ ስላሳኩ ለሁሉም እንደሚገባው ምስጋናውን በማድረስ ደማቁ ፕሮግራም ተጠናቀቀ። ይህ ፕሮግራም ከተጠናቀቀ በኋላ በዝግጅቱ በቲኬት ሽያጭና መሰል ነገሮች የተሰበሰበ ከ15 ሚሊዮን ብር የተሻገረ ገንዘብ ለጋሽ መሐሙድ በስጦታ መልክ ተበርክቶለት ስለ ጉዳዩ ሲነገር አስተውለናል። ስጦታውን የተመለከቱ በርካታ ሰዎች ደስ ቢሰኙም በአንዳንዶች ልቦና ውስጥ ግን ጥያቄ ፈጥሯል። ለጋሽ መሐሙድ ምስጋናና ሽኝት የተዘጋጀው የራት ምሽት እርሱ በሕይወት ዘመኑ በሙዚቃ ቢያሳልፍም ቀሪ ዘመኑን ማኖር የማይችልና ገንዘብ የቸገረው አድርጎ በተንሻፈፈ መልኩ ከመረዳት ባለፈ ይህንን መሰናዶ ለልመናና ለገንዘብ መሰብሰቢያ የተዘጋጀ አድርገው የተገነዘቡ ሰዎች አሉ። እውነታው ግን ይህ አይደለም። ገንዘቡ ለምን እንደተሰበሰበ፣ እንዴት እንደተገኘም ጭምር አዘጋጆቹ ካስተላለፉት መልእክት ተነስተን በተከታይ እንነግራችኋለን።
ከአርቲስት ማህሙድ አህመድ የምስጋና ዝግጅት የተገኘው አጠቃላይ 118,000 ዶላር ለጋሽ ማህሙድ ገቢ ተደርጎ የተበረከተለት መሆኑን አዘጋጆቹ ተናግረዋል። ለአንጋፋው አርቲስት ማህሙድ አህመድ በቨርጂኒያ ስፕሪንግፊልድ በተካሄደው የምስጋና ምሽት የተገኘው ገቢ የዝግጅቱ ስፖንሰሮች፣ አርቲስቶች፣ አጋር ድርጅቶች፣ ግለሰቦች በተገኙበት ለጋሽ ማህሙድ መበርከቱንም አመላክተዋል። በዚህም መሰረት በምስጋና ምሽቱ ከቲኬት ሽያጭና ከዝግጅት ስፖንሰሮች የተገኘ 105,300 የአሜሪካን ዶላር ለአርቲስቱ ገቢ ተደርጓል። ገንዘቡ የተሰበሰበበት ዋነኛ ምክንያት ግን ጥቂቶች እንዳሉት ጋሽ ማህሙድ በሙዚቃ ሕይወቱ ምንም ገንዘብ የሌለው ተመጽዋች ሆኖ ሳይሆን በቀሪ ሕይወቱ ሳይቸግረው የተረጋጋና የሰከነ ሕይወት ይመራ ዘንድ ከነበረው ላይ ያግዘው ዘንድ ይህንን ከአሜሪካ የተሰበሰበ ገንዘብ በተቀመጠለት ልክ እንደ ጡረታ ክፍያ በየወሩ እየወሰደ እንዲጠቀምበት በሚያስችል የ trust fund account አማካኝነት እንዲያገኝ የታሰበ ነው ተብሎ ተነግሯል። ከዚህም በተጨማሪ የዝግጅቱ ብቸኛ የሚዲያ አጋር የሆነው ኢቢኤስ ቴሌቪዥን ዝግጅቱን ቀርጾ ለማስተላለፍና ከማስታወቂያ የተገኘውን 1,623,525 የኢትዮጵያ ብር ለጋሽ ማህሙድ ገቢ ማድረጉን ተናግሯል። በአጠቃላይም የተገኘው ገቢ በአሁኑ የኢትዮጵያ ምንዛሬም ወደ 15.5 ሚሊዮን የኢትዮጵያ ገንዘብ የሚመነዘር ነው። ለዚህ ዓላማ መሳካት አስተዋጽኦ ላበረከቱ ስፖንሰሮችና ተባባሪ ድርጅቶች፣ ለግለሰቦችም የምስጋና ምስክር ወረቀት ተበርክቶላቸዋል። ጋሽ ማህሙድ ለተደረገለት ሁሉ የዝግጅቱን አስተባባሪዎችና በዝግጅቱ ላይ የተሳተፉትን ሁሉም አመስግኗቸዋል። የዝግጅቱ አስተባባሪዎችም ጋሽ ማህሙድን አክብረን ለመከባበር በተሰናዳው በዚህ ታላቅ ዝግጅት ላይ የየበኩላችሁን ላበረከታችሁ፣ በዝግጅቱ ለታደማችሁ፣ በሐሳብ ለደገፋችሁ ሁሉ በአርቲስት ማህሙድ አህመድ ስም ምስጋናቸውን ያቀርባሉ። ይህ ሁሉ መልካም ጊዜ ካበቃ በኋላ በዲሲ ታዋቂው ባለሀብት ሙሉጌታ ፒፓ በገልፍ ክለብ ለጋሽ ማህሙድ ትልቅ የራት ምሽት አድርጎለት እንደነበረም ተሰምቷል። በአሜሪካ ቆይታው በደስታ የሰነበተው የትዝታው ንጉሥ ማህሙድ አህመድ በትናንትናው ዕለት ሐሙስ ጧት አዲስ አበባ ከተማ ገብቷል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ላይ ሲደርስም ከወዳጆቹ በተጨማሪም በተለያዩ ሀገረኛ ልብሶች ያጌጡ ወጣትና ታዳጊ ድምፃውያን ተሰባስበው እየዘመሩ እንኳን በሰላም መጣ ብለው ተቀብለውታል። ባህላዊና ዘመናዊ የሆኑ በርካታ ሙዚቃዎችን በልካቸው በደረጃቸው በመጫወት የትዝታው ንጉሥ እየተባለ የሚታወቀው የክብር ዶክተር ጋሽ ማህሙድ አህመድ ላበረከተው ሀገራዊ አስተዋጽኦ በሕይወት እያለ እርሱን ለማክበርና ዘመናዊ ሽሬ ስራዎቹ ተጠብቀው ለትውልድ እንዲሻገሩ የተለያዩ ስራዎችን ለመስራት የተቋቋመ ኮሚቴ አለ። ይህ ኮሚቴ ከተቋቋመ በኋላ በተጠበቀው ልክ ሳይሰራ የቆየ ቢሆንም ዛሬ ግን ጋሽ ማህሙድን ለማክበር ቆርጦ ተነስቷል። የሽኝት ፕሮግራሙን ከማስተባበር ባለፈ ጋሽ ማህሙድ በአዲስ አበባ ከተማ ሐውልት እንዲቆምለት የተለያዩ እንቅስቃሴ መጀመሩ ተሰምቷል። በቀጣይ ጥር ወር ደግሞ በሚሊኒየም አዳራሽ ልዩ የምስጋናና የሽኝት መድረክ ተዘጋጅቶ ለታዳሚያን እንደሚቀርብና ጋሽ ማህሙድም ከሙዚቃ መድረክ ለመጨረሻ ጊዜ የሚሰናበትበት ደማቅ ፕሮግራም እንደሚኖርም ይጠበቃል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ከኛ ጋር ሆናችሁ ዝግጅቱን እስከ መጨረሻ ስለተከታተላችሁ እያመሰገንን በመሰናዷችን ደግሞ የተለያዩ ቁም ነገሮችንም እንደጨበጣችሁ ተስፋ በማድረግ በዚሁ እንሰናበታለን። ቻናላችንን subscribe እንድታደርጉ በአክብሮትም እንጠይቃለን። መልካም ጊዜ ለእናንተ።